ሰላም ሰላም፣ እንዴት ናችሁ ተመልካቾቻችን? እንኳን ለአዲሱ ዓመት በሰላም አደረሳችሁ እንላለን። ግርማቸው እንየውና አሸናፊ ዘሌ አብረናችሁ ቆይታ ነው የምናደርገው። እንግዲህ ከእስር መልስ ወደ ስቱዲዮ ብቅ ብለናል። ግርምሽ እንኳን አደረሰ ብያለሁ።
እንኳን አብሮ አደረሰን አሼ። ክቡራትና ክቡራን ተመልካቾቻችን እንኳን አደረሳችሁ። አዲሱ ዓመት 2014 የሰላም፣ የእድገት፣ የብልጽግና እንዲሆንላችሁ እንመኛለን። አገራችንንም ሰላም ያደርግልን።
በቀጥታ ወደ ክስተቱ እናንሳ ብለን ነው እንግዲህ እስር ቤት አንድ ቀን አድረናል። የእስር ቤት ውሏችን ምን ይመስላል? እንደው fun part ም ስላለው ማመስገንም ያሉብንም ሰዎች ስላሉ መመስገንም ያለባቸው ሰዎችም ስላሉ ለዛ ብለን ነው መለስ ያልነው። እንግዲህ የእስር ቤቱን መነሻ ስናደርግ ከዚህ ከቢሮአችን ነበረ የመጀመሪያው ክስተት የነበረው። ቢሮአችን ላይ ሲቪል የለበሱ ሰዎች እንደመጡና ይዘውን እንደሄዱ ያው ሚዲያ ላይ ሲነገር እንደነበረው እሱ ነበረ ክስተቱ። ከዛ በኋላ ነው እንግዲህ ስንሄድም የነበረውን ክስተት እናንሳ ብለን ነው።
አው ማክሰኞ ቀን ነበር። በወቅቱ የኢትዮጵያ ብሔራዊ ቡድን ከዚምባብዌ አቻው ጋር ጨዋታ የሚያደርግበት ቀን ነበር። ብሔራዊ ቡድናችን 1-0 ዚምባብዌን ባሸነፈበት ወደ ማምሻው አካባቢ ማለት ነው እና ቢሮአችን ውስጥ ይህንን ኳስ እየተመለከትን ነበር። አሹ ደግሞ በተጨማሪ ሙሉ ሱፍ ለብሰ
ለዜና እየተዘጋጀ
ለዜና እየተዘጋጀ ነበርና በዛ ሁኔታ ላይ ነው አንድ ሴትና አንድ ወንድ ሲቪል የለበሱ ቀጥታ ቢሮአችን ድረስ በመምጣት ሶስተኛ ፎቅ ላይ በመግባት ነውና ከኛ ጋር አብራችሁ ትሄዳላችሁ የሚሉ ሀሳቦችን አነሱ። በምን ምክንያት ነው፣ እንዴት የሚሉ ጉዳዮችን እኛም ለመመለስ ሞክረን ነበር በወቅቱ። እንደውም እኔ ትንሽ የወንድየው በጣም ስርዓት አለው እና polite ነው። ሴቷ ግን ትንሽ ኃይለ ቃል ትጠቀም ነበር በወቅቱ። እሱ ነገር ከጸጥታ አካላት መታረም ያለበት ነው ብዬ ነው የማስበው እና ሕግ የሚያስከብር ሰው ሕግና ስርዓትን ተከትሎ መሆን እንዳለበት አስባለሁ እኔ። እና እኛም እንግዲህ መታወቂያዎችን አሳይተውናል። የፌዴራል ፖሊስ አባላቶች ነን የሚል። ግን ትልቁ ጥርጣሬያችን የነበረው ምንድን ነው፣ መታወቂያ ብቻውን በቂ ነው ወይ? በዚህ ሰዓት፣ በዚህ ዘመን ብዙ ነገሮች እየተፈጠሩ ባሉበት ሰዓት ላይ ሌላ ወንጀል መስራት የሚፈልግ ሰው መታወቂያ አሳይቶ የከሌ አባል ነኝ ና እንሂድ ብሎ ወስዶ የሚፈልገውን ማድረግ ቢችልስ የሚሉ።
ግን በሲቪልስ ይመጣል ወይ ነው አሁን ትልቁ ጥያቄ። በሲቪልስ ይመጣል ወይ?
አዎ እሱ ነው ትልቁ ጥያቄው።
ትልቅ ወንጀል እንደሰራ ሰው እንግዲህ በኋላ ክሱን ስንሰማው ስለምናነሳውም በዚህ መንገድ ይመጣል ወይ ነው የኔም ያንተም ጥያቄ የነበረው። እንደው በአንድ ስልክ ጠርታችሁን እናንተ ቢሮ መምጣት አንችልም ወይ፣ የት እንሄዳለን የሚል ጥያቄ ነበር ስናነሳላቸው የነበረው።
አዎ እኛ ሚዲያ ላይ ነው የምንሰራው፣ ስፖርት ላይ ነው የምንሰራው። የፖለቲካ ጉዳዮች አይደለም የምንሰራው። ስፖርትና ከስፖርት ጋር የተገናኙ ነገሮች። ትልቁ ነገር ምንድን ነው? በእኛ በኩል በተለይ ስፖርቱ ላይ በጥልቀት የሚያውቅ ሰው ወይም ስፖርቱን የሚረዳ ሰው ስፖርት ውስጥ የሚሰራውን ሴራና ሙስና በጣም ያዝናል፣ ያሳዝናል። እኛ እኮ ዝም ማለት እንችላለን እኮ የሚነሱ ጉዳዮችን በነገራችን ላይ ዝም ብለን አንገታችንን ደፍተን
እንደሌላው መሆን ይቻላል።
አዎ አይቶ እንዳላዩ በማለፍ ማስመሰል ይቻላል እኮ። ግን የሀገር ንብረት እየወደመ ነው። በርካታ ስፖርተኞች እያለቀሱ እያነቡ ነው። ምክንያቱም አንዳንድ አመራር ቦታ ላይ የተቀመጡ ሰዎች ግፍ እየሰሩባቸው ነው። የሚፈልጓቸውን ሰዎች ለስፖርት ለውድድር እየመረጡ እነዚህን ስፖርተኞቻችንን አትሌቶች ከሆኑ ጅብ ጋር እየታገሉ ጅብ የበላቸው በርካታ ተወዳዳሪዎች እንዳሉ እናውቃለን። የሚፈልጉትን ሰው በየኦሎምፒክና በየሻምፒዮናው እየመረጡ እንዲሳተፍ ሲያደርጉ እነዚህን ተወዳዳሪዎች ደግሞ አንተ እኔ ያልኩን ስላልተቀበልክ በሚል በግል ቂም አይነት ነገር እንዳይሳተፉ ይደረጋል። ይህንን ደግሞ እያየን ሊያስችለን አልቻለም። በድፍረት እንናገራለን። ይታረም ነው። ነገ ሰዎች አይጎዱ፣ ነገ ከነገ ወዲያ ፍትሐዊ የሆነ የስፖርት ሂደት አገራችን ላይ እንዲኖር፣ እግር ኳሱም ላይ ስንመጣ በተመሳሳይ ደጋፊው በቡድኑ ስሜት ይቃጠላል፣ ይነዳል። ከውስጥ ግን የሚሰራው ነገር ብዙ ሴራዎች አሉ። ከተጫዋች ዝውውር ጋር ያለው የገንዘብ ቅብብሎሽ፣ የደላላ ሲሳይ የሚሆኑበት የአንዳንድ አሰልጣኞች ኢ ስነ ምግባራዊ ድርጊት በራሱ ይህንን እንዲታረም ስፖርታችን አዎ ነው ትልቁ ፍላጎታችን ማለት ነው።
እሱን የታገልነው
እና
ከዛ ወረድን።
አዎ፣ በዚህ ሁኔታ ውስጥ ብዙ ፈተናዎች አጋጥመውናል፣ እውነት ለመናገር ማለት ነው። ሲፈልጉ ስማችንን የማጠልሸት ስራ ከአንድ ወገን ከአንድ አካል ጋር በማላተም ወስዶ የከሌ ደጋፊ ነው፣ የከሌ ተከፋይ ነው የሚሉ ነገሮች፣ ይሄ የተለመደ ነው። አንድ ጋዜጠኛ እውነትን ይዞ ሲፋለም አዎ፣ እውነቱ ሊወጣበት ወይም እውነቱ ይወጣብኛል ብሎ የሚያስብ አካል ያቺ እውነት እንድትዳፈንለት መፍጨርጨሩ አይቀርም።
የሚጠበቅም ነው።
እንዲህ አይነት ነገሮችን በማላተም ስም በማጥፋት፣ ከዛም ባለፈ ቶኪዮ ጃፓን በነበርንበት ሰዓት ላይ እኛ እንግዲህ አንሮጥም ወይ ደግሞ እኛ አናሰለጥንም ወይም እኛ ደግሞ አሯሯጭ አይደለንም፣ ጋዜጠኞች ነን። መወቀስ ካለብንም በምንሰራው ዘገባ ነው መሆን ያለበት። ስለዚህ ውጤት በጠፋ ቁጥር እኛ ልንጠየቅ የምንችልበት አንዳችን ምክንያት የለም። ነገር ግን በዘገባችን ሂደት ላይ ሀሳብ ትችቶች ሊኖሩ ይችላሉ። ግን ጃፓን በነበርንበት ሰዓት ላይ ትመጧታላችሁ፣ ትገቧታላችሁ፣ ሲፈልጉ ደግሞ ጥገኝነት ጠየቁ ብለው
የስልክ ዛቻዎችም ነበሩ።
አዎ፣ ያላሰብነውን እንድናስብ ነው። አሁን ይቺ ጥገኝነት ጠየቁ የምትለው ያላሰብነውን አስበን እንድንቀርላቸው ነው በዛው። እኛ ግን ከሀገራችን ውጭ የት ነው የምንቀረው? አንቀርም። ከእውነት ጋር እንታገላለን።
የማናት?
አዎ፣ የሁላችንም ናት።
የሁላችንም።
አዎ፣ ይሄ ነው። ከዛ ባለፈ እንግዲህ በጣም ሁሉም ሰው በጣም የሚያዝነውና ድራማ የተሰራበት ባነር ይዞ የተወጣበት የቦሌ ኤርፖርቱ የሚፈልጓቸውን ሰዎች ሰብስበው 100,000 ብር ሰጥተው ይችን ባነር አጽፈው የእኛን X አስደርገው ይዘውባት የወጡት ደግሞ ራሳቸውን ቀለበት ውስጥ አስገባቸው። ሰዎች እንዲታዘቧቸው አደረጉ። ለካ ያለ ምክንያት ምንድን ነው እንዲህ ሊደረግ የቻለው ይህን ያህል ድረስ የሚሉ ነገሮች ሰዎች የራሳቸውን ግንዛቤ እንዲወስዱ አደረጋቸው። ይሄ ባለበት ሁኔታ አልተሸነፍንላቸው፣ እንደሚፈልጉት ሊሆንላቸው አልቻለም። እንደውም ይበልጥ ወደ መቀመቅ እየገቡ ሄዱ እነዚህ አካላቶች ማለት ነው። በሚያደርጉት ድርጊት፣ ህብረተሰቡን በሚዋሹት ውሸት፣ ከሴራ ጋር በተገናኘ በሚሰሯቸው አላስፈላጊ ድርጊቶች እችን ሀገር በስንት ነገር ውስጥ ነው መወጠር የሚፈልጉት። ባላስፈላጊ ነገር እየወጠሯት ይገኛሉ። ወደ ስፖርቱም ገብተው እያመሱት ይገኛሉ።
ደግሞ ማገዝ ያለብንን ለምሳሌ ዶክተር አብይ በሀገር ደረጃ ኢትዮጵያን አንድ ለማድረግ በጣም ከፍተኛ ስራ እየሰራ ነው የሚገኘው። ቢያንስ በስፖርቱ ማገዝ ያለብንም የድርሻችንን እናዋጣ ነው ያልነው። በነገራችን ላይ እንግዲህ ሌላ አመለካከት ያለው የራሱን ሊይዝ ይችላል። ግን የድርሻን አዋጥተህ መሄድ ደግሞ ለሀገር ግንባታ የራሱ አስተዋጽኦ ይኖረዋል ብለን ስላሰብንም ነው። ስንወርድም እየነገርናቸው ነበር። በነገራችን ላይ
እንደው አሹ ይችል ልቀጥልና አንድ ነገር፣ ትልቁ ነገር ከዚህ በፊትም ዶክተር አብይን ጨምሮ በርካቶች የሚናገሩት ነገር አለ። ሀሳብን በሀሳብ የሰው ልጅ ሊሳሳት ይችላል። ግን ቁጭ ብለህ ሀሳብህን ይዘህ መጥተህ በውይይት ፈተህ እኮ በቀላሉ ማለፍ ትችላለህ እኮ። ትነጋገራለህ፣ ህዝብ ይፈርዳል። ሚዲያዎች አሉ። እንደውም አሁን ተመስገን ነው፣ በርካታ ሚዲያዎች ነው ሀገራችን ላይ ያሉት። ስለዚህ ትወያይና ችግር ያለበት አካል በዚህ ጎን ለካ አላየሁትም ነበር ብሎ ማለፍ የሚቻልበትን ሂደት በልህ እንዴት እንደዚህ ይሉኛል፣ እንዴት የኔን ሚስጥር ያወጡብኛል በሚል አይነት የክፋት ስሜት ተነሳስቶ ዛቻዎች ጭምር ሁሉ ተሰንዝረዋል። ይህን ሁሉ ከማድረግ ባለፈ ባሻገር ደግሞ በአንድ ግለሰብ አማካኝነት እንድንታሰር ተደርጓል። አንድ ቀን ታስረን ወጥተናል። ብዙ ልምድ ያየንበት፣ እንደውም ሲቪል የለበሱ ሰዎች ከመጀመሪያው ጀምሮ ነው ትልቁ ስህተቱ የተሰራው። ሲቪል ለብሰው መምጣታቸው በራሱ፣ ስቱዲዮ ድረስ ሶስተኛ ፎቅ ድረስ መምጣታቸው፣ ገብተው ቁጭ ብለው ስራ ላይ የነበረን አካል ሚዲያ ነው። ሚዲያ ግንዛቤ ወይም ነገሮችን ግራ ቀኙን የምታመዛዝንበት ቦታ ነው እንጂ አንድ ሰው ሚዲያ ላይ እየሰራ ናውጣ ብትለው ፕሮግራሙ ነው የሚቋረጠው፣ እንደሌላ ጉዳይ አይደለም። ስለዚህ ይህን ሁሉ ግንዛቤ ውስጥ ባልከተተ ሁኔታ፣ ምንም ነገር ባልተዘጋጀንበት ሁኔታ በአንድ ስልክ ቀደም ሲል አሼ እንደገለጽከው በአንድ ስልክ ደውሎ ኑ እስኪ እንነጋገር ማለት እየተቻለ፣ መወያየት እየተቻለ በቀጥታ ይዘውን ሄዱ። 11 ሰዓት ከ47 ደቂቃ ላይ ነው ሄድን። እንደውም በር ላይ እኔ በራሴ መኪና ነው የሚሄደው አልኩኝ። አሼ ታስታውሳለህ። ከዛ በኋላ ነው በእኛ መኪና ሄድ ነው ማለት ነው። በራሳችን መኪና እነሱ እኛ ውስጥ አብረውን ተሳፍረው ከኋላ የእነሱ መኪና እያጀበን ማለት ነው ወደ ሜክሲኮ ነው ሄድነው። ሜክሲኮ እንደሚታወቀው ከዚህ በፊት ፒያሳ የነበረው ማዕከላዊ የነበረው ወደ ሜክሲኮ ተቀይሮ ነው እና እዛ ውስጥ ከዚህ በፊት በፖለቲካ አመለካከታቸው በርካቶች ታስረውበት የነበረ ቦታ ነው።
ስለዚህ እዛ ክፍል ውስጥ ነው እኛም የታሰርነው።
ያው ገና ስንደርስ ግን በጣም ውዥንብር ነበረ። አንዳንዶቹ እንዴት መጡ? ይሄ case ከነሱ ጋር የሚገናኝ ቦታ አይደለም፣ ምን ያደርጋሉ እዚህ ውስጥ የሚል ጥያቄ አንዳንዶቹ መመስገን ያለባቸውም ሰዎች ስላሉ ብዬ ነው። ከበር ላይ ጀምሮ ግራ የገባቸው ሰዎች ነበሩ። በጣም በርካቶች ግራ የገባቸውና ይሄ ቦታ ለእነሱ የሚሆን አይደለም፣ ምንም ያደረጉት ነገር እንደሌለ ብዙዎቻችን እናውቃለን የሚል ነገር ሲያነሱም እዛ የሰማንበት አጋጣሚ እንደውም ሲደወል ነበረ። ጠዋት መጥተው ቃልም መስጠት ከሆነ ቃላቸውን ሰጥተው መሄድ ይችላሉ፣ ማሳደሩ ለምን አስፈለገ የሚል ነገር ሲነሳ ነበርና እዛ ውስጥ የነበሩት አንዳንዶቹ የሕግ ባለሙያዎች ፖሊሶቹንም ጨምሮ የፌዴራል ፖሊስ አባላት በጣም ሊመሰገኑ የሚገባቸው ሰዎችን አግኝተናል። እጅግ በጣም ሊመሰገኑ የሚገባቸው እና ትሪት ያደረጉበት መንገድ ገና ስንገባ ጀምሮ በጣም የሚገርም ነበረ። እሱን ማንሳት ስለፈለጉ።
በጣም ልክ ነው። እንግዲህ ከስንዴ ውስጥ እንክርዳድ አይጠፋም። በጣም ጥሩ ስነ ምግባር ያላቸው፣ ጉዳዩን ግራ ቀኙን አይተው እዚህ ደረጃ ላይ መድረስ ያልነበረበት እንደሆነ ያመኑ የጸጥታ አባላት፣ የፌዴራል ፖሊስ አባላቶችን አግኝተናል። እነዚህ በጣም እውነት ፈጣሪ ባርካቸው። በጣም በጣም ነው ደስ የሚሉት። አቀባበላቸውን በራሱ በጣም ደስ ይላል። Even በጣም ጸጸት ሁሉ ይታይባቸው ነበር። ምንድን ነው የተፈለገው? ለምንድን ነው እንደዚህ ማድረግ ያስፈለገው? ባይሆን ጥሩ ነበር፣ ግን ከኛ አቅም ውጭ ነው የሚልና ይመለከተዋል የሚሉትን አመራር ጭምር በስልክ ደውለው ለምን እንዲያድሩ ተፈለገ? በቃ ቃላቸውን መጥተው እንዲሰጡ ይመቻች የሚባል ነበር። ከዛ ይልቅ አይ በቀጥታ በቃ ይደሩ ተባለ። ቀበቷችንን ገመድ ካለም የአሹ በነገራችን ላይ ተመልካቾቻችን እኔ ብናገረው ደስ ይለኛል።
ከነሙሉ ሱፌ።
ሙሉ ሱፍ ነው የለበሰው እና አንዳንድ የፌዴራል ፖሊስ አባላቶችም እንደው እንደ ፈገግታ አድርገው በሙሉ ሱፍ የታሰረ የመጀመሪያው ሰው ሳትሆን አትቀርም እያሉት ነበርና ዜና ሊያነብ ስለነበረ ነው። በነገራችን ላይ እኔ እሱ በጣም ገርሞኛል፣ እነሱም በጣም ተገርመዋል። ግን አንዳንዶች ደግሞ ቅድም እንዳልኩት ከስንዴ ውስጥ እንክርዳድ አይጠፋም ብያለሁና ግራ ቀኙን ከማገናዘብ ይልቅ በቃ መታሰር አለባቸው መታሰር አለባቸው የሚሉና even አንድ ቀን ብቻ ሳይሆን ከተቻለም እስከ 2 ወር እንድንታሰር የሚፈልጉ ሰዎችም ነበሩ። ይሄ ልክ ነው ወይ? የሀገሪቱን ሕግ አይጣረስም ወይ? አንደኛ ጉዳዩ የፍትሐ ብሔር ጉዳይ ነው፣ ወንጀል አይደለም። ከዛ በተጨማሪ ደግሞ አንዳንድ ግለሰቦችን ለማስደሰት ተብሎ የሚካሄድበት ርቀት በእኛ ምክንያት በርካታ ማህበራዊ ድረገጾች የጻፉትን አይተነዋል። መሆን ነበረበት ወይ? ለምንስ መንግስት ባላጠፋው ነገር በአንዳንድ ግለሰቦች ምክንያት ለምን መንግስት ይወቀሳል? ምክንያቱም ሁሉም ነገር ከመንግስት ጋር ስለሚገናኝ ማለት ነው። Individual ኦች፣ ግለሰቦች በተሳሳቱት ስህተት መንግስት እንደ መንግስት ለምን ይወቀሳል? እንደው ይሄ መንግስት እኮ እንደዚህ ያደረገ ለምን ይባላል? ባላደረገው ነገር ላይ ያደረጉት ግለሰቦች individual ኦች ናቸው።
ግለሰቦች ናቸው፣
ስለዚህ ይሄ መታረም እንዳለበት ነው እኔ የምረዳው። የትላልቅ የፖለቲካ አመለካከት ኖሯቸው እዛ ቦታ ላይ ታስረው የነበረበት ክፍል ውስጥ ነበርን። እኛም ማወቅ የማንፈልጋቸው ግን ከብዙ ግለሰቦች ታሪኮቻቸውን የታሰሩበትን መንገድ የነገሩበት ነገር ሰምተናል። ባይሆን ጥሩ ነበር፣ ባንሰማው ይሻላል። ምክንያቱም እኛ ጋዜጠኞች ነን። ለሌላ ሰው ሄደን እንዲህ እኮ ነበር ልንል እንችል ይሆናል። እንደው እስካሁን አላልንም፣ በእርግጥ ግን ልንል እንችል ይሆናል። ስሜታችንም ለእኛም ጥሩ ያልሆነ ነገር ሊፈጠር
ገባን። እዛ ካቦ ተጠራ፣ ካቦ ተጠራ፣ ገባን። ውስጥ ላይ በጣም ደስ የሚል ነበር። በነገራችን ላይ በጣም ልጆቹ በተለይ ሲያዩን የነበረው ነገር የመጀመሪያ በጣም አዘኑ። ስሜቱ በጣም ከባድ ነበረ። እኛም አዘንን። የጠበቅነው ነገር እና የሆነው ነገር በጣም ግራ አጋብቶናል። እውነት እኔ ያዘንኩት ለምንድን ነው? ሀገር የጋራ ነች፣ መታሰብ ያለበት ለአንድ ግለሰብ ተብሎ የማይፈለግ ነገር ውስጥ መግባት ይሄ የጓደኝነት ስሜት ለመፈጸም ወይም ደግሞ አድርግልኝ የተባልከውን ለማድረግ ብቻ አባል መሆን ተገቢ አይመስለኝም እና እሱ ሆነ። ውስጥ ገባንና መተኛ አልተኛንም። በነገራችን ላይ እስከ 7 ሰዓት 8 ሰዓት ድረስ አልተኛንም። ክስተቱ fun የሚያደርግ ነበረ። ልጆቹ ስብስብ ባሉ በጣም ያዋሩን ነበር። በጣም እናወራ ነበረ የነበረው እንደውም ከገባን በኋላ እኛ ስለ ስፖርት ማውራት ተጀመረ አይደል? የነበረው ክስተት ጊዮርጊስ ማንን አስፈረመ ሁሉ መጣ፣ ቡና ማንን አስፈረመ።
ብዙዎቹ የሚጠይቁን እሱን ነበር። እዛ ውስጥ ያሉት ልጆች ያው ሚዲያ የሚያዩት አልፎ አልፎ ነው።
ቴሌቪዥን ላይ የሚመለከቱበት እድል አለ እና
ግን የተያዙበት መንገድ ደግሞ ደስ ይላል።
አዎ፣ በጣም ይሄ የሜክሲኮ አዎ፣ እሱ እውነት ለመናገር በተለይ ደግሞ እኛ የነበርንበት ክፍል ደግሞ በጣም በጣም የተሻለ እስር ቤት ነው ማለት ይቻላል።
መመስገንም አለበት። አዎ፣ በጣም ደስ የሚል ነው።
እውነት ለመናገር ማለት ነው።
አይ፣ እዛም ያሉት treat የሚያደርጉበት መንገድ ደስ የሚል ነው። ቤቱን ማመስገንም ያስፈልጋል። Treat የሚያደርጉበት፣ ልጆቹን treat የሚያደርጉበት መንገድ በጣም ጥሩ ነው። ልክ እንደ ሌሎቹ አይነት እስር ቤቶች ነበር እኛ የጠበቅነው፣ ግን እዛ ስንደርስ ሌላ ነገር ነው የሆነው እና እሱን ማንሳት ያስፈልጋል ብዬ።
ልክ ነው፣ ልክ ነው። ልጆቹ የተቀበሉበት መንገድ፣ የልጆቹና የጸጥታ አካላት ግንኙነት በራሱ የቤተሰባዊ አይነት ነገር ነው እና በጣም ደስ ይላል። እንዲህ ይሄ ቆፍጠን ያለ የመገላመጥ የምናምን አይነት ስሜት አላየንም። የመከባበር አይነት ስሜት፣ ዘመድ ለመጠየቅ ሲመጣ የሚጠራበት መንገድ፣ የሚያወሩበት መንገድ ስለ ኳስ፣ ያው ሌሊቱን አልተኛንም፣ እውነት ለመናገር ሁለታችን አልተኛንም። እንትንም ነው እንዲህ አይነት ነገር አሁን ሁለታችንም ስንታሰር ለመጀመሪያ ጊዜ ነው። አዎ፣ ከዛ ባለፈ ደግሞ ድርጊቱ ስሜትን ይነካል።
ተናደናል።
አዎ፣ የሆነበት መንገድ አጥፍተን ከሆነ እንጠየቅ። ምንም ማንም ሰው ካጠፋ ይጠየቅ፣ እንጠየቅ። እኛም ካጠፋን ድብን አድርገን ልንጠየቅ ይገባል። ግን ደግሞ በዚህ ሁኔታ ነው ወይ ስራ ላይ እያለ ሲቪል በለበሱ ሰዎች ናውጣ ተብለህ ሄደህ ነው ወይ? ከዛ ስትሄድ ደግሞ የግለሰቦች ለካ እንዲህ ማሽከርከር ይችላሉ ወይ ብለህ የራስህን ግምት እንድትወስድ ያደርጋል። ግምት ነው፣ ልክ ነው እያልኩኝ አይደለም። ለግለሰቦች ተብሎ እንዲህ ለካ ይደረጋል ብለን ብስጭት ውስጥ ነው የገባነው እና ያ ስሜት እንዳንተኛ አድርጎናል። ከዛ ባለፈም ጠዋት ላይ ልክ ከእንቅልፋችን እንደተነሳን ወዲያውኑ ነው ተጠርተን የተወሰነ ቃላችንን እንድናገር ተደረገ። ከዛ በኋላ ወደ ቤታችሁ ሂዱ ምናምን የተባለው እና እኛ ሚዲያ ላይ የምንሰራ ሰዎች ነን። ሚዲያ ላይ የምንታወቅ ሰዎች ነን። በዚህ ሁኔታ ሚዲያ ላይ የማይታወቁ በእንደዚህ አይነት ሁኔታ በአንዳንድ ቅድም እንዳልነው ከበርካታ ንጹህ ስንዴ መካከል እንክርዳድ አይጠፋም እንዳልነው በአንዳንድ እንክርዳድ በሆኑ አካላቶች ደግሞ እንዲህ አይነት የሚፈጠርባቸው የማይታወቁ ስም የሌላቸው ሰዎች ምንድን ነው ሊፈጠርባቸው የሚችለው ነገር? ማንስ ነው ሊያስፈታቸው የሚችለው? እኛስ ሚዲያ ስለ ጮኸልን አንድ ቀን ብቻ አድረን እንድንፈታ ተደረገ። በዚህ ሂደት ውስጥ መንግስት በማያውቀው ጉዳይ ላይ በግለሰቦች ይሁንታ ብዙ ዜጎች እየተንገላቱ አይደለም ወይ? ይሄ በደንብ ቆም ተብሎ ሊፈተሽ ይገባል የሚል አመለካከት ነው ያለኝ እና መጠየቅ ያለበት አካል በአግባቡ ይጠየቅ። ህግና ስርዓት አለው። ስም ማጥፋት የፍትሐ ብሔር ጉዳይ ነው፣ ወንጀል አይደለም። እኛ ደግሞ ስም አላጠፋንም እያልን ነው። የአላጠፋንም የምንልባቸው የራሳችን ምክንያቶች አሉ። ስለዚህ ስም አጠፋ የሚለው አካል ሚዲያ ላይ ቁጭ በልና ይምጣና ከኛ ጋር እንነጋገርና ህዝብ ይፍረድ፣ ህዝብ ይፍረድ። አንዳንድ አካላቶች ደግሞ ሊተቹ ይችላሉ። ሲተቹ አይ በዚህ መልኩ ብታዩት ብለው በቅንነት በውይይት፣ ይሄው ሚዲያው ክፍት ነው፣ አልዘጋ ነው፣ አትምጡ አላልንም። በማንኛውም ሰዓት ሀሳብ ያለው ወደ ስቱዲዮአችን መምጣት ይችላል እንላለን። ደግመን ደጋግመን ይምጡ፣ እንወያይ። ከዛ በኋላ ህዝብ የሚፈልገውን ነጥብ ይውሰድ።
አዎ፣ በጣም ማመስገን ያሉብንን ሰው እንግዲህ ጠዋት የነበረው ቃል መስጠቱ ነበረ። ከቃል መስጠቱ በኋላ እንግዲህ ዋስ ይዛችሁ ነው ተባለ። በተለይ በተለይ በጣም ማመስገን የምንፈልገው ትልቅ ሰው አለን። ከማታ ጀምሮ እንደ ጣቢያ ኃላፊ ብቻ ሳይሆን እንደ አባት ተከታትሎ ነገሮችን ዳር እስኪደርሱ ድረስ ከጎናችን የነበረው አቶ ቴዎድሮስ ሽፈራው የናሁ ቴሌቪዥን ባለቤትን ከልብ አድርገን ነው የምናመሰግነው። እሱ ጋር ስለምንሰራ አይደለም፣ ማንም ሊያደርገው የማይችለውን ነገር ትልቁን ነገር ነው ያደረገው። በርካቶች ጋር ተደውሏል። በርካቶቹ አናቅም ነው ያሉት። ይህንን case ምንድን ነው ምክንያቱ፣ እንዴት ሄዱ፣ ለምን ሄዱ የሚሉ ትላልቅ ሰዎች ጋር ሁሉ ተደውሎ ነበረ እና እነሱ የምናውቀው ነገር የለም እስከሚል ደረጃ ድረስ የደረሱበት አጋጣሚ ነበረ። ከዛ ባለፈ እዛ ውስጥ የነበሩትን ልጆች ማመስገን ያስፈልጋል።
ከዛ በፊት አሹ አንተ ያልከውን እኔ መድገም እፈልጋለሁ። የናሁ ቴሌቪዥን ባለቤት አቶ ቴዎድሮስ ሽፈራው እጅግ እጅግ እግዚአብሔር ያክብርልን። በጣም በጣም ነው የምናመሰግነው። ከአቶ ቴዎድሮስ ጋር በመስራታችን በእውነት እኔ በጣም ደስተኛ ነኝ። በጣም በጣም ማለት ነው። እና ይህንን መናገር እፈልጋለሁ። ምክንያቱም አንዳንዴ በእንደዚህ አይነት አጣብቂኝ ወቅት ነው
ሰውን የምታየው።
Exactly.
ማን ነው የምትለው።
ማን ነው ብለህ የምታየው እና አቶ ቴዎድሮስን በድጋሜ እግዚአብሔር ያክብርልን፣ መልካም አዲስ ዓመት ለማለት ፈልጋለሁ። ለዛ ነው እችን መድገም ስለፈለግኩኝ ነው።
እውነት ያስፈልጋል። አንዳንዴ ለሰራ ሰው ምስጋና እኛ ሀገር ስላልተለመደ ነው። መመስገን ያለባቸው ሰዎች መመስገን አለባቸው። እዛ እስር ቤት ውስጥ ቁጭ ብለን ሌሊት እንቅልፍ እምቢ ብሎን እኔ እናንተ እንደዚህ ገልጠን ስንተያይ ነበርና ተኝቷል አልተኛም ስንባባል ነበርና ውስጥ የነበሩትንም ልጆች ከልብ አድርገን ማመስገን እንፈልጋለን። የተቀበሉበት መንገድ፣ ራት እንድንበላ ያደረጉበት፣ ውሃ እንድንጠጣ፣ ምግብ እንዲቀርብልን፣ ፍራሾቻቸውን ለቀው ብርድ ልብሶቻቸውን ሰጥተው እንዳይከፋን ያደረጉበት፣ ምንም feel እንዳታረጉ እንደዚህ አይነት ነገሮች ይፈጠራሉ የመጀመሪያችሁ ነው ብለው ስላሉ እናመሰግናለን። በ social media የእኛ ጉዳይ አሳስቧቸው በጣም በርካታ ሰዎች የስልክ መስመሮቻችን ላይ ደውለው ሲያጡን በ social media ዎች፣ በቴሌቪዥን፣ በተለያዩ መገናኛ ብዙኃን ይሄ መሆን የለበትም በሚል ሲናገሩ የነበረውን ነገር ሰዎቹን ከልብ ከልብ አድርገን ማመስገን እንፈልጋለን።
ያው ከዛ ባለፈ አንዳንድ ወዳጅ ዘመዶቻችን፣ ጋዜጠኛ ጓደኞቻችን ከልብ ከልብ እናመሰግናለን። እንደዚህ ነው። ለምን መሰለ እነሱ አሁን ሂደቱ ልክ አይደለም ነው እንጂ ማንም ሰው አይጠየቅ አይደለም። እኛም እያልን ነው ደግመን ደጋግመን ካጠፋን እንጠየቅ፣ ግን ሕግና ስርዓትን ይከተል። አግባብ ነው ወይ? መንገድ ላይ ገብተህ ና ብለህ ሰውን ይዘህ ሄደህ ጧት የሚደርስ ነገር እኮ ነው። ኑ ነገ ቃላችሁን ትሰጣላችሁ፣ አሁን ለጊዜው ቤታችሁ ደር ነው፣ ጧት በዚህ ሰዓት ነው ብትባል እኮ በቃ ቀላል ነገር እኮ ነው። ይሄ ሁሉ እኮ ጩኸት የማይመጣም ነበር እኮ። እና እኔ በጣም የሚያሳስበኝ ነገር በእንደዚህ አይነት individual ኦች ግለሰቦች በሚሰሩት ክፍተት ለምንድን ነው ሁሌ ወደ መንግስት ጣት የሚቀሰረው? ምክንያቱም ሌሎቹ አሁን አመራሮች ሲደወልላቸው አናቅም ነው ያሉት። ምንድን ነው የተፈጠረው? እኛም ምንም አናቅም ብለዋል። ስለዚህ እነሱ ካላወቁ ከታች ያለ አንድ አካል በራሱ ተነሳሽነት በማን አለብኝነት የሚፈጽመው ነገር አለ ማለት ነው። So ይሄ ነገር እኔ መታረም አለበት ብዬ ነው የማስበው።
አዎ፣ የዛሬ ቆይታችንን ይመስላል። በአጭሩ ነው ቆይታ ያደረግነው፣ ምክንያቱም እንደዚህ አይነት ነገሮች መደገምም ስለሌለባቸው አዲሱ ዓመት የሰላም የጤና እንዲሆንላችሁ ተመኝተናል። ግርማቸውን እንየውና አሸናፊ ዘሌ ከእስር ቤት መልስ ከእናንተ ጋር ቆይታ አደረግን። መልካም ጊዜ።